ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ እንደገና ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬም እንደ ወትሮ ምሕረት ቸርነቱ በዝቶልን ከያለንበት ስፍራ በፍጹም ጤንነት በፊቱ ለመሆን የሚያስችለንን መንፈስ ተቀብለን በዝማሬ ቀርበን እሱን እናመልከው ዘንድ የረዳን አምላካችን እግዚአብሔር ከዘላለም እስከ ዘላለም ድረስ የተባረከ ይሁን። መጽሐፍ ቅዱስ እኔ ካላቀረብኩ በቀር ማንም ወደ እኔ ሊያቀርብ የሚችል የለም ብሎ ይናገራል። ስለዚህ እኛ በተወሰነ ደረጃ ወደ እግዚአብሔር ለመቅረብ የምንችለውን ሁሉ ጥረት እንዳደረግን አምናለሁ። እናንተ ባደረጋችሁ ጥረት ደግሞ እግዚአብሔር ራሱ እናንተን እንደረዳችሁም ደግሞ ልታስተውሉ ይገባል ብዬ አምናለሁ እና የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ወደ ትምህርቱ ከመሄዴ በፊት ሁለት ማስታወቂያዎች ይኖሩኛል። አንደኛው ማስታወቂያ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow ያላደረጋችሁ፣ like ያላደረጋችሁ follow ና like ብታደርጉ በየሳምንቱ አራት ፕሮግራሞች ይተላለፋሉ። በእነዚህ ፕሮግራሞች ሁላችሁም መሳተፍ እንድትችሉ ይረዳችኋል። ስለዚህ notification እንዲደርሳችሁ አሁኑኑ page ኡን follow ማድረጋችሁን አትርሱ። ሁለተኛው ማስታወቂያ ደግሞ ለምትወዷቸው ወንድሞቻችሁና እህቶቻችሁ እግዚአብሔር የሰጠኝን ቃል ይዤ ስቀርብ ለነሱም ደግሞ በረከት እንዲሆንላቸው፣ መጽናናት እንዲሆንላቸው፣ መዳን እንዲሆንላቸው፣ መፈወስ እንዲሆንላቸው በተለያየ social media የምትጠቀሙ ሰዎች share ማድረጋችሁን አትርሱ። ለምሳሌ ቴሌግራም አለ፣ ሜሴንጀር አለ፣ እንደገናም ደግሞ ዋትሳፕ አለ፣ ፌስቡክ page ኦች አሉ፣ group ኦች አሉና share ማድረጋችሁን አትርሱ። ሶስተኛ ደረጃ ደግሞ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ አጥቢያ ቤተክርስቲያን በመክፈት ወንጌልን ላላመኑ ሰዎች በመስበክ፣ ያመኑትን ደቀ መዝሙር በማድረግ፣ ደቀ መዝሙር የሆኑትን ደግሞ ለእግዚአብሔር ቤት ስራ የማዘጋጀት ስራ እያደረገች ነች ያለችው። በጣም መሰረታዊ የሚባሉ ሊሟሉ የሚገባቸው ነገሮች አሉ። እንግዲህ በያለንበት ስፍራ በአንዳንድ አጥቢያ ቤተክርስቲያን እግዚአብሔርን ስናመልክ የሚጎሉ መሰረታዊ የሚባሉ ነገሮች እንዳሉ ታውቃላችሁ። በተለይ በእግዚአብሔር ቤት ውስጥ ያላችሁ ሰዎች እነዚህን ለማሟላት እግዚአብሔር በባረካችሁ ባበለጸጋችሁ መጠን የንግድና የአዋሽ ባንክ account number ኤን አስቀምጫለሁ። ለዚህ ለከበረው አምላክ ለቤቱ ስራ የሚሆነውን እግዚአብሔር እናንተን የሚጠይቃችሁን በደስታ በዚህ ማድረግ ትችላላችሁ። ማንኛውም ጥያቄ ቢኖራችሁ ደግሞ በሜሴንጀር ላይ በቂ ግንዛቤ እንድታገኙ ምላሽ ልሰጣችሁ እችላለሁ ማለት ነው። ርዕሱን እንደተመለከታችሁ ዛሬ የማካፈልበት ርዕስ እግዚአብሔር ያከናውንልናል የሚል ርዕስ ነው እና ሁላችሁም በ comment ላይ እግዚአብሔር ያከናውንልኛል ብላችሁ በእግዚአብሔር ፊት confess በማድረግ ጀምሩ። እኔ የማነብላችሁ የመጽሐፍ ቅዱስ ክፍል ሶስተኛ ዮሐንስ ላይ አንድ ምዕራፍ ብቻ 15 ቁጥሮች አሉት። የምናገርበት ቁጥር ያለው ሁለት ነው። ነገር ግን ሁሉ መልእክት ሲነበብ ሙሉ ምዕራፍ ነው መነበብ ያለበት። በንባብም ደግሞ እግዚአብሔር ለሰዎች የሚያስተላልፈው መልእክት አለ። ስለዚህ መጽሐፍ ቅዱስ የያዛችሁ ሰዎች መጽሐፍ ቅዱሳችሁን ባላችሁበት እያነበባችሁ እንድታደምጡኝ፣ መጽሐፍ ቅዱስ ያልያዛችሁ ደግሞ እኔ በማነብበት ጊዜ እንድታደምጡኝ በጌታ ፍቅር አበረታታችኋለሁ። መጽሐፍ ቅዱስ በጣም የሚገርማችሁ ነገር መጽሐፍ ቅዱስ በሚነበብበት ጊዜ እንኳን መልእክት አለው። አሁን አሁን ነው መጽሐፍ ቅዱስን ማብራራት የተጀመረው። በጥንት ዘመን ነህምያ መጽሐፍ ላይ ስታነቡ ቅዱሳን ይሰበሰባሉ። በጣም በእግዚአብሔር ፊት ሩብ ሰዓት ያህል ይቆማሉ። ቃሉ ይነበባል። ከዛ በኋላ ሁላቸውም ወደ ቤታቸው ይሄዳሉ። በሚነበበው ቃል ደግሞ የእግዚአብሔር ድምፅ ይተላለፍ ነበር። ስለዚህ ሲብራራ ብቻ አይደለም፣ ሲነበብም መልእክት እንደሚተላለፍ በማመን እንድትዘጋጁ በጌታ ፍቅር ጠይቃችኋለሁ። ሶስተኛ ዮሐንስ ከቁጥር 1 ጀምሮ 15ቱንም ቁጥር በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል።
ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ፣ ወዳጄ ሆይ፣ ወዳጅ ሆይ፣ ነፍስ እንዲከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነት ሲመሰክሩ እጅግ ደስ ብሎኛልና። ልጆች በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ወዳጅ ሆይ፣ ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ሥራ ትሰራለህ። እነርሱም በማኅበር ፊት ስለ ፍቅርህ መስክረዋል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ። ከአሕዛብ አንዳች ሳይቀበሉ ስለ ስሙ ወጥተዋልና። እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲሁ ያሉትን በእንግድነት ልንቀበል ይገባናል። ወደ ቤተ ክርስቲያን ጻፍኩ፣ ዳሩ ግን ዋናው ሊሆን የሚወድ ዲዮጥራሞስ አይቀበለንም። ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሉም የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ወዳጅ ሆይ፣ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። ለደሜጥሮስ ሁሉ ይመሰክሩለታል፣ እውነት ራሷ ትመሰክርለታለች፣ እኛም ደግሞ እንመሰክርለታለን። ምስክርነታችን እውነት እንደሆነ ታውቃላችሁ። ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብዕር ልጽፍልህ አልወድም። ነገር ግን ወዲያው ላይ ተስፋ አደርጋለሁ፣ አፍ ለአፍም እንነጋገራለን። ሰላም ላንተ ይሁን። ወዳጆች ሰላምታ ያቀርቡልሃል። ወዳጆችን በየስማቸው እየጠራ ሰላምታ አቅርብልኝ። ሁላችንም እንጸልይ። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ከአራቱ ማዕዘናት በዚህ social media አማካይነት ወንዶች ሴቶች ልጆችን ያከማቸህን፣ ደግሞም በታላቁ ስም ስንሰበሰብ አንዳች ሳታጎድል እግዚአብሔር የምትባርክ አምላካችን ሆይ፣ ደግሞም በቃል እንደተናገርከው እግዚአብሔር ያከናውንልናል ብዬ በሰጠኸኝ ቃል ለሴት ለወንድ ባሪያዎችህ የሰጠኸኝን መልእክት ላስተላልፍ ተዘጋጅቼ በፊት ቀርቤያለሁ። ሴት ወንድ ልጆችህም ዛሬ እግዚአብሔር ለኔ ድምፅ አለው፣ ዛሬ ለኔ እግዚአብሔር መልእክት አለው ብለው ተሰብስበዋልና እግዚአብሔር አምላክና አባት እነሆ ከላይ ከአርያም በቅዱሱ መንፈስ አማካይነት ወደ ውስጣቸው ዘልቆ የሚገባ፣ የህይወት ቋጠሮን የሚፈታ፣ ቀንበር የሚሰብር ሕያው የሆነው ቃል ለሴት ለወንድ ልጆች እንዲመጣ፣ መጎብኘት እንዲሆንላቸው፣ በዓይናቸው ያላዩትን በጆሮአቸው ያልሰሙትን ተለማምደውት የማያውቁት ልክ እንደ ቃል የሆነ ታምር፣ እንደ ቃል የሆነ ድንቅ ነገር በህይወታቸው እንዲሆን ሁለንተናችንን ላንተ አሳልፈን እንሰጥሃለን። መንፈስ ቅዱስ አንተ የቃልህ ደራሲ ነህ። መንፈስ ቅዱስ አንተ የቃልህ ተርጓሚ ነህ። መንፈስ ቅዱስ አንተ ቃልህን በሰው ህይወት ውስጥ የምታዛምድ ነህ። እግዚአብሔር ሆይ አንተ ደራሲ የሆንክ፣ አንተ ተርጓሚ የሆንክ፣ አንተ የምታዛምድ ሴት ወንድ ልጆቼ ቃልህን ለመስማት ሁሉን ነገር ትተው በፊት እንደ ማርያም ተቀምጠዋልና በሕይወት ዘመናቸው ሁሉ የማይረሳ ድምፅ እንዲመጣላቸው በኢየሱስ ስም እጸልያለሁ። በሚሰሙት ቃል የነፍስ መከናወን እንዲሆንላቸው እጸልያለሁ። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ያርፋል እንደሚል መንፈስ ቅዱስ ድምፅህን አሰምተን ከመከራ ስጋት ሁሉ እንድታሳርፈን እጸልያለሁ። እግዚአብሔር ሆይ የነፍሳችን ጥያቄ መብል አይደለም። የነፍሳችን ጥያቄ መጠጥ አይደለም። የነፍሳችን ጥያቄ ልብስ አይደለም። የነፍሳችን ጥያቄ ቃላት ሊገልጠው የማይችለውን የነፍስ ጥያቄ አንተ ታውቃለህ። እግዚአብሔር ለነፍስ ጥያቄ ደግሞ ምላሹ አንተ ዘንድ ብቻ ነህ። አንተ ብቻ ስትናገር ነው የነፍስ ጥያቄ ምላሽ የሚያገኘውና እንድትናገረን ሁለንተናችንን ለአንተ አሳልፈን ሰጠን በኢየሱስ ክርስቶስ ስም አሜን። እንግዲህ ቁጥር 1 ላይ እንደምንመለከተው ሽማግሌው ዮሐንስ ነው ይህንን መልእክት የጻፈው። ትንሽ መግቢያ ለመናገር በአዲስ ኪዳን ሐዋርያው ጳውሎስ 13 መልእክቶችን ጽፏል። ሐዋርያው ዮሐንስ 5 መልእክቶችን ጽፏል። ስለዚህ ከሐዋርያው ጳውሎስ ቀጥሎ ብዙ መልእክቶችን በመጻፍ ሐዋርያው ዮሐንስ ሁለተኛ ሰው ነው ማለት ነው። የሚገርማችሁ ዮሐንስ ወንጌል ሶስት መልእክቶችን ጽፏል። እንደገና ደግሞ ዮሐንስ ራእይን ጽፏል። በዮሐንስ ወንጌል ኢየሱስ ክርስቶስ ነቢይ ነው፣ ከእግዚአብሔር ዘንድ ተገልጦ ለሰው ልጆች ሁሉ የመጣ ነቢይ ነው ብሎ ያስረዳና በመልእክቶቹ ውስጥ ደግሞ ኢየሱስ ካህን ነው። ካህን ሲባል የኮርማዎችን የፍየሎችን ደም የሚያቀርብ መስዋዕት የሚያቀርብ ሳይሆን ራሱን ቅዱስ ሕያው መስዋዕት አድርጎ ያቀረበ ካህናችን እንደሆነ ያሳይና ዮሐንስ ራእይ ላይ ኢየሱስ ክርስቶስ ንጉስ እንደሆነ ይናገራል። በብሉይ ኪዳን ዘመን ብዙዎቻችን እንደምናውቀው ነቢያቶች ነበሩ፣ ካህናቶች ነበሩ፣ ነገስታቶች ነበሩ። እስራኤልን የሚመሩ ሶስት office ኦች ነበሩ። ነቢያቶች ህዝቡ መካከል፣ ነቢያቶች ነገስታቶችን፣ ነቢያቶች ካህናቶችን ያገለግላሉ። ነገስታቶች ቤተ መንግስት ውስጥ ሆነው የእግዚአብሔርን ህዝብ በፖለቲካ ያስተዳድራሉ። ነቢያት ማነው ካህናቶች ደግሞ መንፈሳዊውን ነገር ያስተዳድሩ ነበር። ግልጽ ላድርግላችሁ፣ ነገስታቶች ፖለቲካውን፣ ካህናቶች መንፈሳዊውን፣ ነቢያቶች ግን ሁለቱንም ህዝብና መሪን ያገለግሉ ነበር። ሶስት የተነጣጠሉ ሰዎች ናቸው የሚያገለግሉ የነበሩት። ኢየሱስ ክርስቶስ ግን ሌሎቹ ሶስቱ ተነጣጥለው ይሰጡት የነበረውን አገልግሎት በአንድ ላይ ሆኖ አገልግሏል። ፍጹም ሰው ስለሆነ፣ እንከን የሌለበት ስለሆነ። ነገስታቶች ንግስናን ብቻ የንግስናን office ብቻ ይዘው ብዙ ስህተት ሰርተዋል። ነቢያቶች ነቢይነት አገልግሎት ብቻ ተሰጥቷቸው ብዙ ስህተት ሰርተዋል። ካህናቶች ቤተ መቅደስ ውስጥ ያገለግሉ ዘንድ የክህንነት አገልግሎት ብቻ ተሰጥቷቸው ብዙ ስህተት ሰርተዋል። ህዝቡን መረን አውጥተዋል። ኢየሱስ ሶስቱንም office አንድ ላይ ይዞ ያለ እንከን ያለ ነውር የእግዚአብሔርን ህዝብ አገልግሏል። ስለዚህ ነቢይ ሆኖ በወንጌል ተገልጧል። ካህን ሆኖ በመልእክቶቹ በዮሐንስ መልእክት ተገልጧል። ንጉስ ሆኖ ደግሞ በዮሐንስ ራእይ ውስጥ ተገልጧል ማለት ነው። እና ዮሐንስ ይህንን መልእክት በሚጽፍበት ጊዜ የመጨረሻ አርጅቶ ነበረ። ስለ እርጅናው ስንናገር በስጋ ብቻ ያረጀ ሳይሆን ከልጅነት ከህፃንነት ወደ ወጣትነት፣ ከወጣትነት ወደ ጎልማሳነት፣ ከጎልማሳነት ወደ መንፈሳዊ የህይወት ሽምግልና ደረጃ የደረሰ ነው። ስለዚህ ዮሐንስ በስጋ ብቻ የሸመገለ ሳይሆን በመንፈሳዊ ነገርም የሽምግልና ማዕረግ የተሰጠው ሰው ነው። አንዳንድ ነገር ልንገራችሁ። ብዙ ሰዎች በስጋ ሽማግሌዎች ናቸው፣ በመንፈሳዊ ህይወታቸው ልጆች ናቸው። ብዙ ልጆች በስጋዊ እድሜያቸው ልጆች ናቸው፣ በመንፈሳዊ ህይወታቸው ደግሞ ወደ ሽምግልና ደረጃ ደርሰዋል። ልክ ሰው በምድር ላይ ሲፈጠር ከሕፃንነት እስከ ሽምግልና እንደሚያድግ ሁሉ በመንፈሳዊውም ዓለም ሕፃንነት አለ፣ ልጅነት አለ፣ ታዳጊነት አለ፣ ወጣትነት አለ፣ ጎልማሳነት አለ፣ ሽምግልና አለ። አሁን እዚህ ጉባኤ መካከል ብዙ ዓመታት በእግዚአብሔር ቤት ውስጥ ኖራችኋል። ከእግዚአብሔር ምሕረትና ቸርነት የተነሳ እስቲ በምን ደረጃ ላይ እንዳላችሁ ራሳችሁን እንድታስቡ በጌታ ፍቅር ላበረታታችሁ እፈልጋለሁ። ዮሐንስ ግን ራሱን ሽማግሌ ብሎ ይጠራል። በስጋ የሸመገለ ብቻ ማለት ሳይሆን በመንፈሳዊ ሕይወቱም የሸመገለ ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ ነው። ለአንድ ግለሰብ የተጻፈ መልእክት ነው። ምናልባት ከሱ ጀርባ ብዙ ሰዎች ሊኖሩ ይችላሉ። ይሄ ሰው ምን አይነት ሰው ነው ካላችሁኝ፣ በእውነት እኔ ለምወደው፣ ለምን? የተወደደ ስለሆነ። የተወደደ ይወደዳል በሉ። የተወደደ ይወደዳል። ማን በዚህ ዓለም ላይ ምንድን ነው የሚከብደው ካላችሁኝ፣ ሰውን መውደድ ይከብዳል። ሰውን ውደዱ ብሎ መናገር በጣም ጭካኔ የተሞላበት ትዕዛዝ ነው። ምክንያቱም በተፈጥሯችን ሰውን የመጥላት እንጂ የመውደድ ዝንባሌ የለንም። ግን ማን ነው የሚወደደው ካላችሁኝ፣ የሚወደድ ይወደዳል። በጌታ በኢየሱስ ክርስቶስ ስም ሰዎች ሁሉ የሚወዷችሁ የተወደዳችሁ ሰዎች ያድርጋችሁ። ሐዋርያው ዮሐንስ፣ ሽማግሌው ዮሐንስ በእውነት በእውነት ያለ ሽንገላ በእውነት በእውነት በፍቅር የምወደው የተወደደው ጋይዮስ ይለው ለሱ ብቻ ነው የተጻፈው። ከዚያ በኋላ ለዚህ ለተወደደው ዮሐንስ ለጋይዮስ ዮሐንስ ምንድን ነው የሚያደርግለት ካልን ቁጥር 2 ላይ እሷ ላይ ነው ትኩረት አድርጌ የምናገረው። ቁጥር 2 ላይ ያለችው ሐሳብ እንዴት እንደምወዳት ልነግራችሁ አልችልም። ጌታ ይረዳኛል። ትንትን አድርጌ ለሕይወታችሁ የሚጠቅም መልእክት በዚህ ምሽት እንደማስተላልፍ ተስፋ አደርጋለሁ። ምን ይላል? መጀመሪያ ላይ ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ ይላል። ለተወደደው ጋይዮስ ይልና ቁጥር 2 ላይ ደግሞ ወዳጅ ሆይ ይለዋል። ወዳጅ ሆይ፣ ወዳጅ ሆይ ማለት ማንም ሰው ከመሬት ተነስቶ አንድ ቀን፣ 2 ቀን፣ 3 ቀን ያየውን ሰው፣ አንድ ቀን፣ 2 ቀን፣ 3 ቀን የተቀራረበውን ሰው ወዳጅ ብሎ አይጠራውም። ወዳጅነት የረጅም ጊዜ ግንኙነት ውጤት ነው። ወዳጅነት የረጅም ጊዜ ግንኙነት ውጤት ነው። በረጅም ጊዜ ግንኙነት ወቅት ደግሞ መበዳደል የለም ማለት አይደለም። የሐሳብ ልዩነት የለም ማለት አይደለም። አለመግባባት የለም ማለት አይደለም። መጣላት የለም ማለት አይደለም። የባህሪ ልዩነት የለም ማለት አይደለም። የተፈጥሮ ልዩነት የለም ማለት አይደለም። ልዩነቱ እንዳለ ሆኖ አንድ በሚያደርገው ጌታን ቀና እያሉ እያዩ ራስንም ሳይሆን ሌላውንም ሳይሆን የወደደንን ጌታን እያዩ፣ የወደደንን ጌታን እያዩ እርስ በርስ ያን ሁሉ ጊዜ በፍቅር በመሸካከም ወዳጅነት ይፈጠራል። ወዳጃችሁ ማን ነው? ማን ይወዳችኋል? ማንን ትወዳላችሁ? ከማን ጋር ሰንብታችኋል? በአሁን ዘመን ክርስትና አይበረክትም። ሰው አይበረክትም። ለሰው አንበረክትም፣ ሰውም አይበረክትልንም። As a perishable good ነን፣ ቶሎ ነው የምንሰለቻቸው። እዚህ ጋር ግን ዮሐንስ ከጋይዮስ ጋር ረጅም የሆነ ቆይታ፣ ረጅም የሆነ አብሮነት ነበረው። እግዚአብሔር ከአብርሃም ጋር ረጅም ጊዜ አብሮት ስለቆየው ምን ብሎ ነው እግዚአብሔር አብርሃምን የጠራው? ወዳጄ አብርሃም። እግዚአብሔር ወዳጅ ብሎ ይጠራናል ወይ?
ወዳጅ ብሎን የሚጠራን ሰው አለ ወይ? ወዳጅ ብለን የምንጠራው ሰው አለ ወይ? እግዚአብሔር ከአብርሃም ጋር ረጅም ቆይታ ስላደረገ፣ አብርሃም ከእግዚአብሔር ጋር ረጅም ቆይታ ስላደረገ እግዚአብሔር አብርሃምን ወዳጄ ብሎ ጠርቶታል። ወዳጅነት ጓደኝነት አይደለም። ወዳጅነት ጓደኝነት አይደለም። የጊዜ ጓደኝነት አይደለም። ወዳጅነት ሽርክናም አይደለም። ወዳጅነት በጥቅም ላይ የተመሰረተ የጊዜው ቃል ኪዳንም አይደለም። ወዳጅነት አብሮ የመሰንበት ውጤት ነው። ከእግዚአብሔር ጋር የሚሰነብት ሰው ከሰው ጋር ይሰነብታል። ልንገራችሁ፣ በጣም በተደጋጋሚ ተናግሬ አውቃለሁ። Vertically ከእግዚአብሔር ጋር ያለን ግንኙነት ጤናማ ሲሆን መገለጫው ከሰዎች ጋር ባለን ግንኙነት ነው። ዮሐንስና ጋይዮስ አብረው የሰነበቱ ናቸው። ስለዚህ ወዳጄ ሆይ ይለዋል። ወዳጄ ሆይ እንዴት ደስ እንደሚል! ወዳጅ የልቤ፣ አንዳንድ ሰዎች ሲጠሩ እንደዚህ ይላል፣ የልቤ፣ የምወድህ፣ የማፈቅርህ፣ የማከብርህ፣ የምሳሳልህ የልቤ ይላሉ። እግዚአብሔር ዳዊትም ምን አለው? እንደ ልቤ አለው፣ የልቤ አለው። እግዚአብሔር የልብ ሰው ያድርጋችሁ፣ የልቤ ያድርጋችሁ። እግዚአብሔር ልባችሁን ይንካና የልብ ሰው ያድርጋችሁ። ሰው ሁሉ የሚወዳችሁ፣ ሰው ሁሉ የሚቀርባችሁ፣ ሰው ሁሉ ወዳጅ ብሎ የሚጠራችሁ፣ ሰው የእግዚአብሔርን ፍቅር የሚያይባችሁ የልብ ሰው ያርጋችሁ። አብርሃም ወዳጅ ተብሎ ተጠርቷል። ዳዊት የልቤ ተብሎ ተጠርቷል። እዚህ ጋር ወዳጅ ሆይ ነፍስ እንዲከናወን፣ ነፍስ እንዲከናወን፣ ነፍስ እንዲከናወን፣ በነገር ሁሉ እንዲከናወንልህ። ስለዚህ እኔ አንተ ወዳጄ ስለሆንክ፣ ወዳጄ ስለሆንኩኝ፣ ወዳጄ ስለሆንኩኝ የማበረክትልህ ምንድን ነው መሰለክ? ነፍስ እንዲከናወንልህ። በደንብ ስሙኝ። ነፍስ እንዲከናወንልህ፣ ነፍስ እንዲከናወንልህ፣ የነፍስ መከናወን። ብዙ ሰዎች በስጋ ተከናውነዋል፣ በነፍስ መከናወን የለም። በነፍስ ይባክናሉ። ነፍሳቸው ትራባለች፣ ነፍሳቸው ትታረዛለች፣ ነፍሳቸው ታለከልካለች፣ ነፍሳቸው ትጮሃለች፣ ነፍሳቸው ታስተጋባለች። ነገር ግን ስጋቸውን ቀልበዋል፣ በስጋ ተከናውነዋል። በስጋ መከናወን የመንፈስ መከናወን ምልክት አይደለም። በስጋ አለመከናወን የመንፈስ አለመከናወን ምልክት አይደለም። ይሄ ሰው ዮሐንስ ለጋይዮስ በነፍስ እንዲከናወንልህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዚህ ምሽት በዚህ ቻናል ላይ ከእግዚአብሔር አፍ የሚወጣውን ቃል ልትሰሙ ከአራቱም ማዕዘናት የታደማችሁ፣ የማላያችሁ የምታዩኝ፣ አንድ ቃል እናገራለሁ። በናዝሬቱ በጌታ በኢየሱስ ስም የነፍስ መከናወን ይሁንላችሁ። ነፍሳችሁ እርፍ ትበል። ነፍሳችሁ እርፍ ትበል። ለነፍሳችሁ እረፍት ይሁን። ነፍሳችሁ እርፍ ትበል። ነፍሳችሁ አረፍኩኝ፣ ነፍሳችሁ ረካሁኝ፣ ነፍሳችሁ እረፍት አገኘሁኝ ትበላችሁ። ስጋችንን እናሟላና ነፍሳችን ሌላ። ነፍሴ ሆይ እባክሽን አታስጨንቂኝ ብሎ ዳዊት ዘመረ። ነፍሴ እባክሽን አታውኪኝ አለ። ነፍስ ጥያቄዋ ካልተመለሰላት መቆሚያ መቀመጫ ነው የምታሳጣችሁ። በጌታዬ በኢየሱስ ክርስቶስ ስም የነፍሳችሁን ጥያቄ መመለስ ይሁንላችሁ። ዮሐንስ ስለ ነፍስ መከናወን ይጸልያል። ዛሬ በዚህ ምሽት አንድ መልእክት አስተላልፋለሁ። እስቲ በጣም የምትቀርቧቸውን ሁለት ሶስት ሰዎችን ስማቸውን ያዙና የነፍስ መከናወንን እያሰባችሁ ጸልዩ ለዛ ሰው። በነገራችን ላይ ኢዮብ ለወዳጆቹ በጸለየ ጊዜ እግዚአብሔር የሱን ነገር ፈታለት። ዛሬም ስለ ወዳጆቻችሁ ጸልዩ። እጸልይላችኋለሁ። እዚህ ላይ ላላችሁ ለዲቦራ ጸልያለሁ፣ ለሳባ ጸልያለሁ፣ ለፍሪታ ጸልያለሁ፣ ለትምኒት ጸልያለሁ፣ ለሳራ ጸልያለሁ፣ ለቦንቱ ጸልያለሁ። በኢየሱስ ክርስቶስ ስም መሳካትና መከናወን ይሁንላችሁ። በናዝሬቱ በጌታ በኢየሱስ ስም መሳካት፣ ለሮዚ ጸልያለሁ። መሳካት መከናወን ይሁንላችሁ። በኢየሱስ ስም መሳካት መከናወን ይሁንላችሁ። በናዝሬቱ በኢየሱስ ስም መሳካት መከናወን ይሁንላችሁ። እንደዚሁ እያላችሁ ጸልዩ። ነፍስ እንዲከናወን በነገር ሁሉ እንዲከናወንልህ፣ በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። በነገር ሁሉ ነፍስ ስትከናወን ነገር ሁሉ ይከናወን። በነገር ሁሉ የጤና ጥያቄ አለ ዛሬ፣ የገንዘብ ጥያቄ አለ ዛሬ፣ የኢኮኖሚ ጥያቄ አለ ዛሬ፣ የደህንነት የዋስትና ጥያቄ አለ ዛሬ፣ የሀገር ሰላም ጉዳይ ፋታ የማይነሳ ከሕፃናት እስከ አዋቂ ያስጨነቀ በብርቱ እየተማለደበት ያለ ብዙ የማያቋርጥ እንባና ብዙ የማያቋርጥ መስዋዕትነት እየተከፈለበት ያለ የሀገር ጉዳይ አለ። እግዚአብሔር ያከናውናል። እግዚአብሔር መሳካትን ይሰጣል። መከናወንን የሚሰጥ አምላክ ነው መካከላችን ላይ ያለው። የሰማዩ አምላክ ያከናውንልናል አለ። እኛም ባሪያዎቹ ተነስተን እንሰራለን አለ። እግዚአብሔር ያከናውንልሻል። እግዚአብሔር ያከናውንልሃል። ያከናውንልኛል በሉ። መጀመሪያ ላይ የተናገራችሁትን ቃል ያከናውንልኛል፣ ይከናወንልኛል በሉ። የሆነ ርዕስ አላችሁ፣ የሆነ ጉዳይ አላችሁ፣ የሆነ ጥያቄ አላችሁ፣ ደጅ የጸናችሁበት ጉዳይ አላችሁ። ይከናወንልኛል፣ ያከናውንልኛል፣ ይከናወንልኛል፣ ይከናወንልኛል፣ ይከናወንልኛል በሉ። ጠላት አስምሏችሁ እንደማይሳካላችሁ እንደማይከናወንላችሁ ሰብኮ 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 አሳምኗችሁ ይህን ጉዳይ ድጋሚ አላነሳም ያላችሁ እግዚአብሔር ያከናውንልኛል። አሜን። ያከናውንልሻል። አሜን። ያከናውንልሃል። አሜን። ይከናወንልሃል። ነገር ይከናወንልሃል። ዛሬ በዚህ ምሽት፣ ዛሬ ምሽት ቁጭት ገባብኝ። ዛሬ ምሽት ቅናት ገባብኝ። ለወገኖቼ፣ ለወዳጆቼ፣ ለምወዳቸው፣ ለማከብራቸው፣ በጌታ ለተወደዱ ወንድሞቼና እህቶቼ፣ እናቶቼና አባቶቼ ቅናት ገባብኝ። በናዝሬቱ በጌታ በኢየሱስ ስም መከናወን፣ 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 መከናወን ምን እንደሆነ አላውቅም። መከናወን፣ መከናወን፣ በቃ መከናወን፣ መከናወን። የሆነ ጉዳይ አለ፣ በቃላት ያልገለጣችሁት ጉዳይ አለ፣ ርዕስ የማታውቁት ግን ልባችሁ ላይ የሆነ ጥያቄ አለ። መከናወን፣ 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 መከናወን። ከሰማይ በሚወጣ ቃል እናገራለሁ። መከናወን፣ መከናወን፣ መከናወን ይሁንላችሁ። ስሙ ለዘላለም ይባረክ። መንፈሳዊ ጤንነታችሁ ይከናወናል። የስጋ ጤንነታችሁ ይከናወናል። የቤታችሁ ሰላም ይከናወንላችኋል። የስራችሁ ሰላም፣ ፋታ የነሳችሁ ጉዳይ ይከናወንላችኋል። እግዚአብሔር ያከናውናል፣ ያከናውናል፣ ያከናውናል። የኔ ጌታ ያከናውንልሻል፣ ያከናውንልሃል፣ ያከናውንልሃል፣ ያከናውንልሻል፣ ያከናውንልሃል። የሚያከናውን አምላክ ነው የምናመልከው።
የሚያከናውነውን አምላክ ነው የምናመልከው። በማከናወን የሚታወቅ፣ ስራችንን የሚሰራ፣ ስራችንን ሰርቶ ከመጋረጃ ጀርባ አጠናቆ ወደ አደባባይ የሚያወጣ ጌታ፣ በማይክሮ ሰከንድ ሰው ለሰው እንደሚያደላ የማይጠበቅ የማይመረመር ታላላቅ ተአምራትና ድንቅን በማድረግ እጅም በአፍ የሚያስጭን ጌታ፣ የኔ ጌታ፣ ያንቺ ጌታ፣ ያንተ ጌታ ያከናውናል። ይከናወንልኛል፣ ይከናወንልኛል፣ ያከናውንልኛል። ሃሌሉያ! ስሙ ለዘላለም የተባረከና የተቀደሰ ይሁን። ዙፋኑ ለዘላለም የተባረከና የተቀደሰ ይሁን። መንግስቱ ለዘላለም የተባረከና የተቀደሰ ይሁን። ሃሌሉያ! ስሙ ለዘላለም ይባረክ። እግዚአብሔርን ወገኖቼ ሆይ አመስግኑ። ደግሞ ሰርቶልናል። ስራዬን የሰራልኝ፣ ስራሽን የሰራልሽ፣ ያልጸለይሽውን ጸሎት የመለሰልሽ፣ ያልጸለይከውን ጸሎት የመለሰልህ ጌታ፣ ያልጸለይሽውን ጸሎት። ኢየሱስ እኮ ያልተጸለየ መልስ ነው። ለአንድያ ልጁ፣ አንድያ ልጁን ሳይራራልን፣ አንድያ ልጁን ሳይራራለት ለእኔና ለአንቺ ከሰጠ፣ ለእኔና ለአንተ ከሰጠን፣ እሱ ሁሉን ሌላውን ነገር ደግሞ ሳይራራ ይሰጠናል። ይወደናል ጌታ። በመወደድ የምንታወቅ ነን። ዛሬ አንድ ነገር ልናገር። ወዳጅ ሁኑ እስቲ ከጌታ ጋር፣ እስቲ ከእግዚአብሔር ጋር ወዳጅ ማን ነው? እኛ ወዳጄ ነው ብለን እንጠራ ይሆናል። እግዚአብሔር ወዳጄ ነው ብሎ ይጠራችኋል። ወዳጄ ናት እሷ፣ እሱ ወዳጄ ነው። አንዳንድ ሰዎች ሲያስተዋውቁ ደስ ይላል። ወዳጄ ነው እሱ፣ ወዳጄ ናት እሷ፣ ባለውለታዬ ናት እሷ፣ አብረን ረጅም ዘመን አብረን ኖረናል፣ የቅርቤ ናት እሷ፣ የቅርቤ ነው እሱ የሚሉ ሰዎች አሰማችሁ? ሲያስቀኑ። ከእግዚአብሔር ጋር መሰንበት፣ ከእግዚአብሔር ጋር መዋል፣ ከእግዚአብሔር ጋር ማደር፣ ውለን ስናድር ስንሰነብት ያስቆጠርነውን ዓመታት በሙሉ እጅና ጓንት ሆነን ተግባብተን ዘመናችን ከእሱ ጋር ስናሳልፍ ለሌላው ሁሉ በረከት እንሆናለን። የምናከናውን የምናሳካ እንሆናለን። ሰዎች በእኛ የሚሳካላቸው የሚከናወንላቸው ይሆናሉ። ለበረከት ተጠርተናል። ስሙ ለዘላለም የተባረከ ይሁን። እንዴት አይነት ድንቅ አምላክ ነው ይሄ አምላክ! እንዴት አይነት የከበረ አምላክ ነው ይሄ አምላክ! ሃሌሉያ! ዛሬ ጸልያለሁ። ጤና ላጣችሁ ወዳጅ ሆይ ነፍስህ እንዲከናወን፣ በነገር ሁሉ እንዲከናወንልህ፣ ጤና እንዲኖርህ እጸልያለሁ። ከጸለየ እኔ ይሄን ቃል ሳካፍል ካልጸለይኩላችሁ ምኑን ጠቀምኳችሁ? እውነተኛ ወዳጅነቴን ለእናንተ ልገልጥላችሁ፣ እናንተም እውነተኛ ወዳጅነታችሁን ለእኔ ልትገልጡልኝ፣ እርስ በርሳችሁ ወዳጅነት ልትገላለጡ። እስቲ እዚህ group ላይ እንኳን አሁን እያላችሁ comment ላይ የምታዩቸውን፣ live ላይ የምታዩቸውን ሰዎች ስማቸውን በቁልምጫ እየጠራችሁ ሲጸልዩ፣ እግዚአብሔር በአንድነት ከሰበሰበን፣ በህብረት ካደረገን፣ በአንድነት መሆን በረከት ነው። በአንድነት መሆን ክብር ነው። በአንድነት መሆን ህይወት ነው። አሁን እግዚአብሔር ያፈስልናል። አቤት ልጆቼ ሲዋደዱ ብሎ። ወላጆች ደስታቸው ምንድን ነው? ልጆቻቸው እርስ በርስ ሲዋደዱ ነው። ሲዋደዱ ከታላቅ ከታናሹ ጋር ሲቀባበሉ ሲከባበሩ ምንድን ነው የሚለው? ብሞት እንኳን አይቆጨኝም፣ አያሰጋኝም፣ ምክንያቱም ልጆቼ ይዋደዳሉ ይላል። ሲባሉ፣ ሲነታረኩ፣ ጀርባ ሆድና ጀርባ ሲሆኑ፣ መግባባት ሲያቅታቸው ግን ስጋት ይሆንበታል። ሞቶም አባት አያርፍም፣ እናትም ሞታም አታርፍም። እግዚአብሔር ወገኖቼ ሆይ እርስ በርስ ከሱ ጋር እንድንወዳጅ እርስ በርስ እንድንወዳጅ፣ መወዳጀታችን ደግሞ ለወገኖቻችን ለወዳጆቻችን ቸርነትን በማድረግ። ሃሌሉያ። የምንኖረው ለሱ ነው። ጌታ የጠራን ለሱ ነው። እሱን እናመልከው ዘንድ ነው። ዛሬ በዚህ ምሽት ጸልያለሁ። በሶስት ርዕስ ጸልያለሁ። የነፍስ መከናወን፣ በነገር ሁሉ መከናወን፣ በጤንነት መከናወን፣ በነፍስ መከናወን፣ በነገር ሁሉ መከናወን፣ በጤንነት መከናወን እንዲሆን እጸልያለሁ። ባላችሁበት እጆቻችሁን ዘርግታችሁ፣ ባላችሁበት እጆቻችሁን ዘርግታችሁ፣ ባላችሁበት እጆቻችሁን ዘርግታችሁ ፋታ በነሳችሁ ጉዳይ፣ ባቅበዘበዛችሁ ጉዳይ ላይ፣ እረፍት በነሳችሁ ጉዳይ ላይ ዛሬ ይሄ ቃል ፈዋሽ ቃል ነው። ይሄ ቃል ያለ ታዋቂ ሰው፣ ይሄ ቃል ያለ ተቀባ ሰው ከአፉ የወጣ ቃል ስለሆነ ይሰራል። ዛሬ ምን ይሁን ነፍሳችሁን፣ ምን ይሁን ሕይወታችሁን፣ ምን ይሁን ጤናችሁን ያመሰቃቀለው ዛሬ እግዚአብሔር adjust ያደርገዋል። ዛሬ readjust ያደርገዋል። ዛሬ ቦታ ቦታ ያስይዘዋል። እረፍት የሚነሳችሁን፣ ድንገት ከእንቅልፍ የሚያባንናችሁን፣ መንገድ ላይ ብቻችሁ እንድታወሩ የሚያደርጋችሁን፣ ሐዘንተኛ እንድትሆኑ የሚያደርጋችሁን እግዚአብሔር ዛሬ ምን እንደሆነ አላውቅም፣ ምስክርነት አለ። ምን እንደሆነ አላውቅም፣ ንግግር አለ። ምን እንደሆነ አላውቅም፣ ምስጋና አለ። ምን እንደሆነ አላውቅም፣ ማክበር አለ። እግዚአብሔር ዛሬ ወደ ሕይወታችሁ ይመጣል። ኦ የሰራዊት አምላክ ልዑል እግዚአብሔር፣ እጆችን ትከፍታለህ፣ ፍጥረትን ሁሉ ከመልካም ነገር ታጠግባለህ ተብሎ ተጽፏል። እጆችን ከፍተህ ፍጥረትን ሁሉ ከመልካም ነገር የምታጠግብ አምላክ ልዑል እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ስም በስልጣን በተሰጠኝ በልጅነት ስልጣን እጸልያለሁ። ሴት ልጆች ሌላ እድል ፈንታ የላቸውም። ወንድ ልጆች ሌላ እድል ፈንታ የላቸውም። ሌላ ፈውስ አይፈልጉም። ሌላ መከናወን አይፈልጉም። ሌላ ጤና አይፈልጉም። ሌላ መድኃኒት አይፈልጉም። መድኃኒት ነህ አንተ፣ የህይወት መከናወን ነህ አንተ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ስም የተቅበዘበዘች ነፍስ፣ እረፍት ያጣች ነፍስ፣ የምትሯሯጥ ነፍስ፣ የምትክለፈለፍ ነፍስ፣ የምትባዝን ነፍስ እረፍት እንዲሆንላት፣ እረፍት እንዲሆንላት በናዝሬቱ በጌታ በኢየሱስ ክርስቶስ ስም እረፍት እንዲሆንላት፣ እረፍት እንዲሆንላት፣ እረፍት እንዲሆንላት፣ ማረፍ እንዲሆንላት። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ሁለቴ እናገራለሁ፣ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል እንደሚል ለነፍስ እረፍት እንዲሆን እጸልያለሁ። ነፍስ እንድታርፍ እጸልያለሁ። በወንዝ ዳር እንደተተከለ ዛፍ እንድትለመልም እጸልያለሁ። ለነፍስ እረፍት እንዲሆንላት እጸልያለሁ። እግዚአብሔር ሆይ እንደተናገርከው እንደ አፍ ቃል በነገር ሁሉ መከናወን፣ ለቤተሰብ መከናወን፣ ለልጆች መከናወን፣ ለስራ መከናወን እንዲሆን፣ ለዘመድ አዝማድ መከናወን እንዲሆን፣ መከናወን፣ መከናወን፣ መከናወን። በእጃቸው መዳፍ ላይ ያለውን ጥያቄ፣ ተጽፎ የተቀመጠ በእጅ መዳፍ ላይ ያለ ጥያቄ፣ በምላስ ላይ ያለ ቃል፣ በልብ ላይ ያለ ምኞት፣ በልብ ላይ ያለ ሐሳብ በናዝሬቱ በጌታ በኢየሱስ ስም መከናወን፣ መከናወን፣ መከናወን። አቤት እግዚአብሔር፣ ሰው ሲያደርግ ደስ አይለውም። አንተ ግን ስታደርግ ነው ደስ የሚልህ፣ ሳታደርግ ቅር ይልሃል። በናዝሬቱ በኢየሱስ ክርስቶስ ስም በነገር ሁሉ መከናወን፣ በነገር ሁሉ መከናወን። ጠል ይዝነብ አሁን፣ መልስ አሁን ይምጣ። የባሪያዎችን ጥያቄ ልሳን አይገልጠውም፣ ቃላት አይገልጠውም።
የባሪያዎችን ጥያቄ የሰው ስሜት አይገልጠውም፣ አንተ ታውቀዋለህ። ባለበት ውሉ የጠፋበትን ጉዳይ በናዝሬቱ በጌታ በኢየሱስ ስም በነገር ሁሉ መከናወን እንዲሆን ጸለይኩኝ። በነገር ሁሉ መከናወን እንዲሆን ጸለይኩ። መከናወን፣ መከናወን፣ let fix it። Fix እንድታደርገው ጸልያለሁ። Fix እንድታደርገው ጸልያለሁ። Fix እንድታደርገው ጸልያለሁ። Fix እንድታደርገው ጸልያለሁ። Readjust እንድታደርገው ጸልያለሁ። Fix እንድታደርገው ጸልያለሁ። Fix እንድታደርገው ጸልያለሁ። Fix እንድታደርገው ጸልያለሁ። Readjust እንድታደርገው ጸልያለሁ። እግዚአብሔር ሆይ፣ መንፈሳዊ ጤና ያጡ፣ መንፈሳዊ ጤንነት የተመታባቸው፣ መንፈሳዊ ጤንነት የማይሰማቸው፣ የተቅበዘበዙ፣ እረኛ እንደሌላቸው በጎች በተራራ ላይ ሲቅበዘበዙ አይተህ የራራህ ጌታ፣ እረኛ እንደሌላቸው በጎች ሲባዝኑ ሲቅበዘበዙ አይተህ የራራህ ጌታ፣ በኢየሱስ ክርስቶስ ስምና ስልጣን አሁን ጤና ላጡ ሰዎች እርሱ ስለ መተላለፋችን ደቀቀ። አትጻፉ፣ ቃሉን ባንደበታችሁ በሉ። እርሱ ስለ መተላለፋችን ደቀቀ፣ ስለ በደላችንም ቆሰለ። እርሱ ስለ መተላለፋችን ደቀቀ፣ ስለ በደላችንም ቆሰለ። የደህንነታችን ተግሳጽ በእርሱ ላይ ነበረ። በእርሱ ቁስል እኔ ተፈወስኩኝ። በእርሱ ቁስል አንተ ተፈወስክ። በእሱ ቁስል እሷ ተፈወሰች። አንቺ ተፈወስሽ፣ አንተ ተፈወስክ፣ እኔ ተፈወስኩኝ። ሁላችንም ተፈወስን። ይሄንን መልእክት በተለያየ የዓለም ክፍል live ከተላለፈ በኋላ እንኳን በ YouTube ላይ ተጭኖ በሚሰሙ ጊዜ በናዝሬቱ በጌታ በኢየሱስ ስም ከመጋረጃ ጀርባ የተቀመጠ፣ የተጥመለመለ፣ የተሳሰረ የትኛውም ደዌ በናዝሬቱ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ እርሱ ስለ መተላለፋችን ደቀቀ፣ ስለ በደላችን ቆሰለ። የደህንነታችን ተግሳጽ በእርሱ ላይ ነበረ። በእርሱ ቁስል እኛ ተፈወስን። በእርሱ ቁስል እኛ ተፈወስን። በኢየሱስ ስም ፈውስ እንዲሆንላቸው ጸልያለሁ። ፈውስ እንዲሆንላቸው ጸለይኩኝ። ፈውስ እንዲሆንላቸው ጸለይኩኝ። ፈውስ እንዲሆንላቸው፣ ፈውስ በቤታችሁ ፈውስ፣ አየሩ የተፈወሰ ይሁን። Atmosphere ኡ የተፈወሰ ይሁን። መኝታችሁ የተፈወሰ ይሁን። ሳሎናችሁ የተፈወሰ ይሁን። ቋንቋችሁ የተፈወሰ ይሁን። አእምሯችሁ የተፈወሰ ይሁን። ልባችሁ የተፈወሰ ይሁን። ሕይወታችሁ የተፈወሰ ይሁን። አምላኬና አባቴ እጅግ አድርጌ አመሰግናለሁ። ይህንን የከበረ ጊዜ፣ የከበረ ቃል፣ የከበረ መንፈስ የሰጠህን አንተ ነህ። ካንተ በቀር ከማንም ሊገኝ አይችልም። ክብሩን ላንተ እንሰጥሃለን። በቃላችን ልንገልጠው የማንችለውን፣ የሰው አእምሮ ከሚገምተው በላይ የሆነውን፣ የማናውቀውንም የምናውቀውንም ስለሰራህልን፣ በእኛ ሁኔታ ተገልጠህ ስላከናወንክልን፣ በከንቱ ተሰብስበን ተሳልመን አልተመለስንም፣ ዘምረን አልተመለስንም፣ ተሸንግለን አልተመለስንም። እግዚአብሔር ሆይ፣ አፍ ለአፍ ስላወራህን፣ ልብ ለልብ ስለተገናኘህን፣ የሕይወታችንን ቋጠሮ ሁሉ ስለዳሰስክ እናመሰግንሃለን። ከፍ በል በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እጅግ አድርጌ አመሰግንሃለሁ። ይህንን ቪዲዮ የምትመለከቱ፣ መጀመሪያ ላይም የገባችሁ፣ ከዚህ በኋላም እንኳን የምትመለከቱ፣ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚለውን page follow፣ like ብታደርጉ፣ ሰኞ የቃል የጸሎት ጊዜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት፣ ማክሰኞ የማርቆስ ወንጌል ጥናት በኢትዮጵያ ሰዓት አቆጣጠር 1 ሰዓት ላይ፣ ሐሙስ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ የቃል የጸሎት ጊዜ እንደዚህ አይነት፣ ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የመጽሐፍ ቅዱስ ጥያቄና መልስ ጊዜ ይኖረናል። ስለዚህ እነዚህን ፕሮግራሞች ሁሉ መከታተል እንድትችሉ page ኡን follow፣ like ማድረጋችሁን አትርሱ። ደግሞም ይህንን ቪዲዮ ከእግዚአብሔር ዘንድ የተቀበልኩትን መልእክት፣ ያስተላለፍኩላችሁ መልእክት፣ የተባረካችሁበትን መልእክት ቅድም ወዳጄ ዮሐንስ ለጋይዮስ እንደጸለየው እናንተ ደግሞ ይህንን መልእክት ሰዎች እንዲካፈሉ፣ እንዲታነጹበት share ማድረጋችሁን አትርሱ። Share አድርጉ።
በሜሴንጀር share አድርጉ፣ በዋትሳፕ share አድርጉ፣ በኢሞ share አድርጉ፣ በፌስቡክ page ኦች share አድርጉ፣ በ group ኦች ደግሞ በሌሎችም social media ዎች share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ሌላው ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ደረጃ አዲስ አበባ ከተማ ላይ አጥቢያ ቤተክርስቲያን ከፍታ አገልግሎት ጀምራለች። የምስራቹን ወንጌል ለማያምኑ ሰዎች እየሰበከች፣ ያመኑትን ደቀ መዝሙር እያደረገች፣ ደቀ መዝሙር የሆኑ ሰዎችን ደግሞ ለወንጌል አገልግሎት እያዘጋጀች ነው። ሆኖም ለአጥቢያ ቤተክርስቲያኒቱ በጣም መሰረታዊና አስፈላጊ ነው ተብሎ የሚባሉ አንዳንድ ያልተሟሉ ነገሮችን በማሟላት ላይ ነው የምንገኘው። እግዚአብሔር በባረካችሁ መጠን፣ ባበለጸጋችሁ መጠን ይህንን አገልግሎት ለመደገፍ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። በዛ ላይ ማስገባት ትችላላችሁ። ማንኛውም አይነት ጥያቄ ቢኖር ደግሞ በሜሴንጀር ላይ ደውላችሁ በቂ የሆነ ግንዛቤ ልታገኙ ትችላላችሁ። ደግሞ የእግዚአብሔርን ቤት መስራት ኃላፊነታችን ነው። የእግዚአብሔርን ቤት ለመስራት እግዚአብሔር በእኛ ዘንድ ያኖረው ነገር አለ። ሁላችንም በተሰጠን ነገር ማገልገል አለብን። የሚሰጠው ነገር ደግሞ ለቤተ ክርስቲያን አገልግሎት በታማኝነት የምናውል መሆናችንን በዚሁ ቃል ልንገባ እንወዳለን። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋራ ይሁን። ሻሎም። እወዳችኋለሁ። ተባረኩ።